በምዕራብ ሸዋ ዞን 22 ወረዳዎች ሲካሄድ የነበረው ህዝባዊ ውይይት የተለያዩ የማህበረሰብ አካላትን በማሳተፍ በአምቦ ከተማ የመቋጫ ውይይት ተካሂዷል። የተለያዩ የህብረተሰብ ክፍሎች በተሳተፉበት ውይይቱ የሰላም እጦት፣ የኑሮ ውድነት ችግሮችና በአሸባሪው የሸኔ ታጣቂ ቡድን ህዝብ ላይ እየደረሰ ያለው ግፍ እንዲቆም በአንክሮ የተጠየቀበት ሆኗል።
Midhaan goodaatti badee
ሰብላችንን እንኳን መሰብሰብ አልቻልንም። ይህንን ችግር ለመፍታት የሀገር መከላከያ ሰራዊትና የፌዴራል መንግስት ጣልቃ መግባት አለበት። ሽምግልና ሊያበቃ ነው የሚገባው።
Rakkoon aanaa Ilfataa qabu piroojeektii baay'een utuu hin qabnu.
ኢልፈታ ወረዳ ላይ በአንድ በኩል አዝመራችን ተቃጥሎብናል፣ በሌላ በኩል ደግሞ የመሰረተ ልማት እጥረት አለብን። እባካችሁ እኚህን ችግሮች ፍቱልን።
Gubannee gubannee silaa dhumne amma eessa geenyutti kan eeggamuudha amma.
በየጊዜው እየተቃጠልን ነው ያለነው። ይህ ችግር እስከ መቼ ነው የሚቀጥለው? በአንድ በኩል ሰላም አጥተን፣ በሌላ በኩል የኑሮ ውድነቱን መቋቋም አቅቶን እስከ መቼ እንችላለን?
መንግስት ሁለንተናዊ ሰላምን ለማስፈን የህዝቡን አጋርነት እንደሚሻ የተናገሩት የምዕራብ ሸዋ ዞን ዋና አስተዳዳሪ አቶ ዲዳ ጉደታ በተለይም አሸባሪውን ሸኔ ከዞኑ በማጽዳት የህዝቡን ሰላም ለመመለስ በትኩረት እንደሚሰራ ጠቁመዋል።
አቡና ግንደበረቲtti ዳኖtti ጅባቲ ኖኖት።
በአቡና ግንደበረት፣ በኖኖና መሰል ወረዳዎች ሸኔ ሰዎች ላይ እያደረሰ ያለው ጥቃት የአካባቢውን ሰዎች በመጠቀም ነው። ሁሉም የማህበረሰብ አካላት የድርሻቸውን መወጣት ይገባቸዋል። ሸኔ ጠንካራ ስለሆነ ሳይሆን ችግሩን ለመፍታት የሄድንበት አግባብ ልክ ስላልነበረ ነው። እነዚህን ችግሮች በአጭር ጊዜ መግታት ይገባናል።
በውይይቱ ማጠቃለያ ላይ የተገኙት የትራንስፖርት ሚኒስትር ዴኤታ ካሳሁን ጎፌ መንግስት በሰላምና ኢኮኖሚ ላይ የተፈጠሩ ችግሮችን ለመፍታት አሳታፊ የሆኑ እርምጃዎች እንደሚወሰድም ገልጸዋል።
Oromoo buqqisuu, Oromoo ajjeesuu itti gala bilisummaa isaa godheetoon.
ህዝብ ላይ እየሆነ ያለው ግድያና መፈናቀል ከማንም በላይ የሚሰማን እኛን ነው። በተለያዩ የሀገሪቱ ክፍል ከውጭና ከውስጥ በተደራጁ አካላት ሀገር የማፍረስ አጀንዳ ተቀርጾ በመሰራት ላይ ነው። ህዝብ እንደ ህዝብ ከመንግስት ጎን በመቆም ችግሮችን መፍታት ስላስፈለገ ነው ይህ ውይይትም የተፈለገው። ስለዚህ ችግሩን በጋራ ሆነን እንፈተዋለን።
መንግስት በህዝቡ የሚነሱ የሰላም፣ መልካም አስተዳደርና የመሰረተ ልማት ጥያቄዎችን ትኩረት በመስጠት አፋጣኝ መፍትሄ ለማበጀት እየሰራ መሆኑ ተጠቁሟል ሲል የዘገበው የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ነው።